ለእናንተ ይሁን። ደግሜ እላለው ሰላም ይብዛላችሁ። የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች መጽሐፍ ማጥናት ጀምረን ነበር። ባለፈው ሳምንት የፊልጵስዩስን መጽሐፍ ማን ጻፈው፣ ለማንስ ተጻፈ የሚለውን ነገሮች ስንመለከት ነበር። ባለፈው ሳምንት እንደተመለከትነው የፊልጵስዩስ ጸሐፊ ጳውሎስ እንደሆነና የጳውሎስን ሕይወት ስንመለከት ነበር። ጳውሎስ የጌታ ኢየሱስ ክርስቶስን መንገድ የሚከተሉ ሰዎችን ይገል ነበረ፣ ያጠፋቸው ነበረ። ይህን መንገድ የሚከተሉትን ሰዎች ከዚህ መንገድ እንዲወጡ የተለያዩ ስራዎችን ያደርግ ነበር። የእግዚአብሔርን መንገድ ይቃወም ነበር። ነገር ግን አንድ ቀን ወደ ደማስቆ እየሄደ መልእክትን ተቀብሎ ደማስቆ ያሉ ክርስቲያኖችን ለማጥፋት እየሄደ ያለ በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ተገልጦለት እሱ ራሱ ወደዚህ ሕይወት መጥቶ የጌታን መንገድ ከሚሰብኩ ሰዎች ጋር አብሮ ይሰብክ ነበር። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በግልጥ በምኩራቦች ይናገር ነበር። ይህንን ባለፈው ሳምንት በጳውሎስን ሕይወት ምን እንደሚመስል፣ የጳውሎስ አስተዳደግ አይሁዳዊ እንደሆነ፣ ስንት ቋንቋ እንደሚችል ሁሉ ተመልክተን ነበር። ዛሬ ደግሞ የምንመለከተው ወንጌል እንዴት ወደ ፊልጵስዩስ እንደደረሰና ጳውሎስና የፊልጵስዩስ ሰዎች እንዴት እንደተዋወቁ ባጭሩ እንመለከታለን። የዛሬ እይታችን የሚሆነው ጳውሎስ እንዴት ወንጌልን ወደ ፊልጵስዩስ ይዞ እንደገባ ወይም ደግሞ ከፊልጵስዩስ ጋር እንዴት እንደተዋወቀ የምንመለከት ይሆናል። ሐዋርያው ጳውሎስ በደማስቆ ጌታ ኢየሱስ ክርስቶስን ከተቀበለ በኋላ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ መሆኑን እዛው በደማስቆ ባሉ ምኩራቦች መሰከረ። እዛም ብዙ አልቆየም። ደማስቆ ላይ ለ3 ዓመት ያክል ለማሳለፍ ወደ አረብ ሀገር ሄደ። በዛም የሄደበት ዓላማ በዛ ስፍራ ለመዘጋጀት፣ እግዚአብሔርን ለመገናኘት፣ ለመጸለይ፣ መጽሐፍ ቅዱሶችን ለማጥናት ነበር። በዛ ስፍራ መጽሐፍ ቅዱስ የአይሁድ መጽሐፍ ምን ይመስል ነበር የሚሉትን ከዚህ በፊትና የተገለጠለትን እግዚአብሔር ሊጸልይ ነበር ወደዛ ስፍራ ያቀናው። 3 ዓመት ካሳለፈ በኋላ ተመልሶ ወደ ደማስቆ መጥቶ በደማስቆ በኩል ወደ ኢየሩሳሌም ነበር የሄደው። ኢየሩሳሌም የሄደበት ምክንያት ሐዋርያው ጴጥሮስን ሊገናኝ ነበር። ምክንያቱም ኃላፊነት የተሰጠው ወይም ደግሞ የቤተክርስቲያን መሪ በዛ ጊዜ የነበረው ሐዋርያው ጴጥሮስ ነበረ። ነገር ግን በዛ ስፍራ ሐዋርያው ጴጥሮስ አልነበረም። የቤተክርስቲያን አምድ የሚባሉ ወይም የሐዋርያት አምድ የሚባሉ 3 አገልጋዮች አሉ። እነሱም ጴጥሮስ፣ ያዕቆብ፣ ዮሐንስ ነበሩ። እነዚህ ሰዎችን ለመገናኘት ተስፋ አድርጎ ነበረ ወደ ኢየሩሳሌም ሄደው። ነገር ግን ያገኘው ያዕቆብን ብቻ ነበረ። ወደ ኢየሩሳሌም የሄደበት ዓላማ ከነዚህ ሰዎች ጋር የእግዚአብሔርን ሐሳብ ወይም ደግሞ ስለ ድነት ያለውን ሐሳብ ሊወያይ ነበር። ምክንያቱም ባለፈው ሳምንት እንደተመለከትነው እግዚአብሔር ለጳውሎስ የተናገረው ነገር የምትሰማውን ነገር ትናገራለህ ነበር። ይህ ከእግዚአብሔር የሰማውን ነገር እግዚአብሔር ደግሞ ለነ ጴጥሮስ ከነገራቸው ነገር ጋር ምን ያህል ይገናኛል፣ ምን ያህል አንድ ነው የሚለውን አስተምህሮት check ለማድረግ ነበር። በኢየሩሳሌም የተወሰነ ቀን ተቀመጠ። በዛም ከያዕቆብ ጋር የተወሰነ ጊዜያትን ካሳለፈ በኋላ ትምህርቶችን ካሳየ፣ ትምህርቶችን አብረው ከተወያዩ በኋላ ቀጥታ ጉዞን ያደረገው ወደ ቂሳሪያ ነበር። በቂሳሪያ በኩል አድርጎ ወደ ጠርሴስ ወደ ተወለደበት ሀገር ሄደ። ወደ ተወለደበት ሀገር ነበረ ያደረገው። ይህንንም በሐዋርያት ሥራ ምዕራፍ 9 ከቁጥር 26 እስከ 30 ያለውን ክፍል በቤታችሁ እዛው ቁጭ ባላችሁበት ቦታ በማንኛውም ስፍራ ላይ ሞባይል ይዛችሁ በሞባይላችሁ ብታነቡት more ይመረጣል። ጳውሎስ ኢየሩሳሌም ምን ያህል ጊዜ እንደቆየ፣ ለምንስ ወደ ጠርሴስ እንደተላኩት። ምክንያቱም ከግሪክ አገር የመጡ አይሁዶች ጳውሎስን ሊገሉት ይፈልጉት ነበር። አስቀድሞ ይህ ሰውዬ ሕግን ያስተምር የነበረ ሰው እንዴት አሁን ክርስቶስን ይሰብካል በሚል ሐሳብ በቅናት ተነሳስተው ይህን ያደርጉ ነበር። ነገር ግን በዛ ጊዜ የነበሩ ቅዱሳን ቀስ ብለው ወደ ጠርሴስ እንዲሄድ ጳውሎስን ነገሩትና ወደዛ ሸኙት። በቤተክርስቲያን ታሪክ እንደምንመለከተው የቤተክርስቲያን ትልቅ ስደት ወይም የመጀመሪያው ስደት የተነሳው ከእስጢፋኖስ ሞት በኋላ ነበር። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 11 ቁጥር 19 እንደዚህ ይላል። በእስጢፋኖስ ላይ በተነሳው ስደት ምክንያት የተበተኑት አማኞች ቃሉን ለአይሁድ ብቻ እየተናገሩ እስከ ፊንቄ፣ እስከ ቆሮናያ፣ እስከ አንጾኪያ ድረስ ዘለቁ። ከቆሮስና ከቄሬና የመጡ አንዳንድ ሰዎች ግን ወደ አንጾኪያ ሄደው ለግሪኮች ጭምር በመንገር የጌታን የኢየሱስ ክርስቶስ ወንጌል ሰበኩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ ብዙ የሆኑ ሰዎች አምነው ወደ ጌታ ተመለሱ። ሃሌሉያ። ስለዚህ ከዚህ ስደት የቤተክርስቲያን ስደት ጋር ከእስጢፋኖስ ሞት በኋላ አይሁዳኖች በጣም ደስተኛ መሆን ጀመሩ። ምክንያቱም የእስጢፋኖስ መሞት አይሁዳውያን ማነሳሳት ጀመረ። አይሁዳውያን ልብ ልብ መሰኘት ተሰማቸው። በዚህ የተነሳ በሌሎችም ሰዎች እርምጃ ላይ መውሰድ ጀመሩ። አማኞችም ወደ ተለያዩ ከተሞች ተሰደዱ። ከነዛ ከተሰደዱት ከተማ መካከል አንደኛው የተሰደዱት ወዴት ነው? ወደ አንጾኪያ ነበሩ። በአንጾኪያም ወንጌል እያደገ እየሰፋ እየበለጸገ ሄደ። በዚህን ጊዜ በኢየሩሳሌም ያለችው ቤተክርስቲያን በአንጾኪያ ወንጌል በስፋት እየተሰበከ ለአሕዛብ ጭምር እየተሰበከ መሆኑን ሰሙ። ይህንንም እውነት ለማረጋገጥ በዛም ደግሞ ያሉ ቅዱሳንን እንዲረዳ አስበው ባርናባስን ወደ አንጾኪያ ላኩት። ባርናባስን ወደ አንጾኪያ ላኩት። እርሱም በመንፈስ ቅዱስና እምነት የተሞላ ደግ ሰው ነበር። በዛ ያሉትን ቅዱሳን እንዲያጽናናና እንዲያበረታታ በእግዚአብሔር ቃል እውቀት እንዲመግብ የተላከ ሰው ነበረ ከኢየሩሳሌም ቤተክርስቲያን ባርናባስ። ባርናባስም በአንጾኪያ ትልቅ እጅግ ሰፊ የሆነ ስራ ይሰራ ነበር። አንጾኪያም ሰፊም እንደመሆኗ መጠን ብዙ አማኞች እየተጨመሩ ቁጥራቸውም እጅግ በጣም እየሰፋ እየተለቀ በመሄዱ የተነሳ የሚያግዘው ሰው ያስፈልገው ነበረ። አንጾኪያ ደግሞ የምትገኝበት ከተማ በአሕዛብ ከተማ መካከል ያለች ከተማ ነው። ወይም ደግሞ በግሪክ ቅኝ ግዛት ውስጥ ያለች ከተማ ነው። አብዛኛው ሰዎች የሚገኙት ወይም የሚድኑት ምኖች ናቸው? አሕዛቦች ናቸው። በአሕዛብ ሐዋርያነት ደግሞ የሚያውቀው ሰው ማን ነው? ሐዋርያ ጳውሎስን ነው። ምክንያቱም አስቀድሞ ጳውሎስ የሄደው ወዴት ነው? ከአረብ ሀገር በኋላ ተመልሶ ኢየሩሳሌም ነው። ኢየሩሳሌም ሳለ ኢየሩሳሌም ተቀምጦ እዛ ላሉ ሰዎች ስለ ወንጌል ነግሯቸው ነበር። ለአሕዛብ ሐዋርያ እንደሆነ ነግሮ ነበር። ይህንን ነገር በዛ ሰዓት ላይ ማን ሰምቶ ነበር? ባርናባስ ሰምቶ ነበር። ስለዚህ ባርናባስ እንዲረዳው ወደ ጢሮስ ሄደና ሐዋርያው ጳውሎስን ይዞት መጣ። ይህንን በሐዋርያት ሥራ ምዕራፍ 11 ቁጥር 25 ጀምሮ እንዲህ ስል እናነባለን። ከዚያም በኋላ ባርናባስ ሳኦልን ለመፈለግ ወደ ጠርሴስ ሄደ። ባገኘውም ጊዜ ወደ አንጾኪያ አመጣው። ሁለቱም እዚያ ካለችው ቤተክርስቲያን ጋር በመሆን አንድ ዓመት ሙሉ እጅግ ብዙ ሕዝብ አስተማሩ። ደቀ መዛሙርቱም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተብለው ተጠሩ ይለናል። ጳውሎስና ባርናባስ በዚህ ስፍራ ነበር ጌታ ኢየሱስ ክርስቶስን በስፋት ያገለግሉት። ለአንድ ዓመት ያህል በጣም እጅግ ብዙ ሕዝብ ያገለግል ነበር። ይሄ ነበረ የጳውሎስ የመጀመሪያው የአገልግሎት ጅማሬ። በአንጾኪያ ባርናባስ አመጣውና አንጾኪያ ካመጣ በኋላ ወንጌልን አብረው በብርታት ይሰሩ ነበር። ነገር ግን አንጾኪያ ተቀምጠው ብዙ ከቆዩ በኋላ ሽማግሌዎች ተሾመዋል፣ ዲያቆናት ተሾመዋል። ይሄ ከሆነ በኋላ የእግዚአብሔር መንፈስ በአንጾኪያ ያለችውን ቤተክርስቲያን እንደዚህ አለ፣ ጳውሎስና ባርናባስን እኔ ለሰራሁት ስራ ለእኔ ስራ ለዩልኝ ብሎ ጠራቸው። ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። በባርናባስና በጳውሎስ ላይ እጃቸውን ጭነው ለወንጌል ስራ እንዲሄዱ ላከች እቺ አንጾኪያ ቤተክርስቲያን። So እነ ጳውሎስ ወደ ቆጵሮስ ሄደው ወንጌልን ሰበኩ። ወደ አንጾኪያ ሄደው ወንጌልን ሰበኩ። አቆንጶስ ሄደው ወንጌልን ሰበኩ። ልስጥሮን፣ ወደ ደርቤን ሄደው ወደ እነዚህ ወደ 7 ወደ 6 ከተሞች ወንጌልን እንዳለ አደረሱ። ይሄ የወንጌል ጉዞ ወይም እነ ጳውሎስ የሄዱባቸው ከተሞች ወደ ደርቤስ፣ ወደ ልስጥሮን፣ ወደ አንቆጵዮስ፣ ወደ አንጾኪያ፣ ወደ ቆጵሮስ፣ እነዚህ ወደ 6 ከተሞች የሄዱባቸው ጉዞዎች የጳውሎስ የመጀመሪያው ጉዞ ወይ አንደኛው ጉዞ በመባል የሚታወቅ የጳውሎስ የመጀመሪያው ጉዞ ነው። ከዚህ በኋላ ነው ይህንን ከጨረሱ በኋላ ወይ ይህንን ጉዞ ካጠናቀቁ በኋላ እነዚህ ሰዎች ወዴት ሄዱ? ወደ አንጾኪያ፣ መጀመሪያ ወደ ላከችባቸው ወይ እጆቻቸውን ጭነው ወደ ወንጌል ስራ እንዲለዩ ወደ ጸለየችባቸው ወደ አንጾኪያ ሄዱ። በዚያም የጌታን ስራ እንዴት እንደበዛላቸው፣ ጌታ እንዴት እንደረዳቸው፣ እንዴት ወንጌልን እንደሰበኩ ለህዝብ ወይም ለአማኞች ማካፈል ጀመሩ። ከዚህም በኋላ የኢየሩሳሌም ጉባኤ ወደሚባለው ጉባኤ ሄዱ። ይሄ የቤተክርስቲያን የመጀመሪያው ጉባኤ ነበረ። ወደዚህ ጉባኤ ሄደው የሐዋርያት ሥራ ምዕራፍ 15 ላይ እንደምናገኘው በሐዋርያት ሥራ ምዕራፍ 5 ላይ የተካሄደው ጉባኤ ከአሕዛብ ጋር በተያያዘ ወንጌል ከአሕዛብ ጋር በተያያዘ አማኞች እንዴት አይነት ኑሮ መኖር አለባቸው የሚለውን ነገር በተመለከተ ስብሰባ ተካሂዶ ነበረ። በዚህ ስብሰባ ላይም እነ ጳውሎስ የሰጡት አስተያየት ነበረ። ይሄ የኢየሩሳሌም ጉባኤ በመባል የሚታወቀው ነው። ከኢየሩሳሌም ጉባኤ በኋላ ጳውሎስ ለባርናባስ ጥያቄ ያቀረበለት። ከኢየሩሳሌም ጉባኤ በኋላ ጳውሎስ በርናባስን መጀመሪያ ወደ ተከልናቸው ከተሞች ወይም መጀመሪያ ወንጌልን ወደ ሰበክናቸው ወደ እነዛ አስቀድመን በመጀመሪያው ጉዟችን ወደ ሰበክናቸው ሰዎች እንሂድና እናጽናናቸው፣ እናበረታቸው፣ ተስፋውን የእግዚአብሔርን መንግስት ተስፋ መልሰን እንንገራቸው ብሎ ለባርናባስ ሐሳብ ያቀርባል። ባርናባስም በሐሳቡ በመስማማት ለጉዞ ይዘጋጃል። ነገር ግን ባርናባስ ዮሐንስ የተባለውን ማርቆስን ከነሱ ጋር አብሮ እንዲመጣ ለጳውሎስ ሲነግረው ጳውሎስ አልስማማም ይለዋል። በዚህ የተነሳ በሁለቱ መካከል ግጭት ይፈጠራል፣ የሐሳብ አለመግባባት። ጳውሎስ ማርቆስ ከኛ ጋር መሄድ የለበትም ምክንያቱም በመጀመሪያው ጉዟችን አልነበረም ሲለው፣ ባርናባስ ደግሞ no no መሄድ አለበት ይላል። በዚህ የተነሳ በሁለቱ መካከል ክፍተት ተፈጠረ፣ አለመግባባት ተፈጠረ። ስለዚህ ባርናባስና ማርቆስ ጉዟቸውን ተለያዩና ጉዟቸውን ወደ ቆጵሮስ ተጓዙ። ጳውሎስ ደግሞ ሲላስ የሚባለውን ሰው መረጠና ጳውሎስ ጉዞውን ወዴት አደረገ? ወደ ገላትያ አውራጃ ወይም ወደ ገላትያ አብያተ ክርስቲያን ወደምንለው ወደዛ ስፍራ ጉዞውን ያደርጋል። ጳውሎስና ሲላስ ታዲያ ጉዟቸውን ቀጠሉ። ጳውሎስ ከባርናባስ ጋር በሐሳብ ከተጋጨ በኋላ ባርናባስ የራሱን ልጅ ይዞ ማርቆስን ይዞ ሲሄድ፣ ጳውሎስ ደግሞ ሲላስን ይዞ ዘመ። ሲላስና ጳውሎስ አብረው ደግሞ የወንጌልን ስራ ይዘው መቀጠል ጀመሩ። ታዲያም እነዚህ ሰዎች አገልግሎታቸውን ሲያካሂዱና አገልግሎታቸውን ሲፈጽሙ የነበሩት በምንድን ነው? በመንፈስ ቅዱስ ምሪት ነበር። ጳውሎስና ሲላስ ጉዟቸውን ቀጠሉ።
የእግዚአብሔርን ወንጌል እየሰበኩ የእግዚአብሔርን ወንጌል እያሰፉ በየከተማው መዞር ጀመሩ። ይህ የጳውሎስ ሁለተኛው ጉዞ በመባል የሚታወቀው ጉዞ ነው። ታዲያ መንፈስ ቅዱስ ወደ ሚሊያና ወደ ቢታንያ እንዳይሄዱ በከለከላቸው ጊዜ ጉዟቸውን ወዴት አደረጉ? ወደ ጢሮአዳ አደረጉ። So ከዚህ የምንመለከተው አንዱ ነገር ነው። ጳውሎስ ጉዞ ሁሉ የሚያደርገው በመንፈስ ቅዱስ እየተመሩ በመንፈስ ቅዱስ ሐሳብ ነበር ሲጓዙና ሲሄዱ የነበሩት። በዛን ጊዜ ነው ጳውሎስ ወደ መቄዶንያ ተሻግረን እርዳን የሚለውን ጥሪ ተቀብሎ ወደ ፊልጵስዩስ የተጓዘው። ጳውሎስ ወደ ፊልጵስዩስ የተጓዘው በምንድን ነው? ምሪት ተቀብሎ ነበረ። ከእግዚአብሔር ምሪትን በመቀበል ነበር ወደዚች ከተማ ሲሄድ የነበረው። ታዲያ የፊልጵስዩስ ከተማ ማናት የሚለውን ነገር በጥቂቱ ብንዳስሰው መልካም ይመስላል። የፊልጵስዩስ ከተማ ስያሜዋን ያገኘችው በ359 ከክርስቶስ ልደት በፊት ንጉስ ከነበረው ከመቄዶንያዊ ፊልጵስዩስ ነበር። ይህ ሰው ነበር እችን ከተማ የቆረቆረው፣ ቅጥሯን ያሰራው፣ ኃይለኛ ከተማ እንድትሆን አድርጎ የሰራት። ይህ ሰው ስለሰራት ነበር ይቺ ከተማ ፊልጵስዩስ የምትለውን ስያሜ ያገኘችው። ከተማዋ በሮም ቅኝ ግዛት እንደመውደቃ የፊልጵስዩስና የሮም ሰዎች ይኖሩባት ነበር። በፊልጵስዩስ ከተማ አብዛኛው ሰው የሚኖረው የፊልጵስዩስ ሰዎችና የሮም ሰዎች ነበር። አይሁዳውያን ብዙ አይገኙም። ለዚህ ነው ጳውሎስ ይህንን መልእክት በሚጽፍበት ጊዜ ከመጽሐፍ ቅዱስ ወይም ደግሞ ከብሉይ ኪዳን መጽሐፍ ምንም ጥቅስ ያልጠቀሰው። በመጽሐፍ ቅዱሳችን ውስጥ ምንም አይነት ጥቅስ የማይገኝበት መጽሐፍ፣ የብሉይ ኪዳን መጽሐፍ ጥቅስ የማይገኝበት መጽሐፍ ቢኖር ይሄ መጽሐፍ ነው፣ የፊልጵስዩስ መጽሐፍ። ምንም አይነት ጥቅስ reference ጥቅስ አይጠቀምም ጳውሎስ። በተለይም ደግሞ በዚህ ሰዓት ሮማውያን ስለሚበዙ የሚጽፍላቸው ቋንቋ በሮም ቋንቋ ነበር፣ በአይሁዳውያን ቋንቋ ነበር፣ ወይም በዕብራውያን አይደለም መልእክቱ የሚጽፍላቸው። ይሄ መልእክት የሚጻፈው በየትኛው ሰዓት በምን ቋንቋ ነበር? በሮማውያን ነበረ። ታዲያ የፊልጵስዩስ ሰዎች እንዴት ወንጌልን ሰሙ? እንዴት ወደ እነሱ ወንጌል ደረሰ? ጳውሎስ ጉዞውን ያደረገው ቀጥታ ወዴት ነበረ? በተለያዩ ከተሞች አድርጎ ቀጥታ ጉዞውን ወደ ፊልጵስዩስ ከተማ አደረገ። ጳውሎስ በፊልጵስዩስ በሚደርስበት ሰዓት ከዚህ በፊት እንደሚያደርገው መጀመሪያ የሚያደርገው ምንድነው? ምኩራብ መፈለግ ነበር። ነገር ግን በዚህ ከተማ በፊልጵስዩስ ከተማ ግን ብዙ አይሁዳውያን ስለማይገኙ ምኩራብ አልነበረም ነበር። ይልቁንስ የጸሎት ስፍራ በመፈለግ በከተማይቱ ወንዝ አካባቢ ወደዛ ስፍራ አመሩ። በዛም ሰዎችን የሚጸልዩ ሰዎች፣ የጌታን ልብ የሚፈልጉ ሰዎችን ጳውሎስ አገኘ። በዚህ የጌታን ሐሳብ ጳውሎስ ያካፍል ነበር። ከሚያዳምጡ ሴቶች መካከል ሊዲያ የምትባል አንድ ሴት ነበረች። እርሷም ከእግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፍቶላት ነበረ። እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ ማመን እርግጥ ከተረዳችሁ ወደ እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ ማመኔን በእርግጥ ከተረዳችሁ ወደ ቤቴ መጥታችሁ ጥቂት ተቀመጡ በማለት አጥብቃ ለመነች። እነ ጳውሎስ ይህንን በመመልከት ወደ ቤቷ ሄደው ወንጌልን በደንብ አድርገው በፊልጵስዩስ መስርተው ነበር። So ጳውሎስ ጉዞውን ቤተክርስቲያን ከመሰረተ በኋላ ነበር እንደገና የሚሄደው። ከነዚህ ሰዎች ጋር በጣም ይግባባ ነበረ። ከነዚህ ከፊልጵስዩስ ሰዎች ጋር በደንብ ይተዋወቅ ነበረ። ምክንያቱም በነዛ ብዙ ሰዓትን ብዙ ጊዜያትን አሳልፎ ነበረ። ወንጌልን ጳውሎስ ወደ ፊልጵስዩስ ያደረሰው በዚህ አይነት way ውስጥ ነበረ። ታዲያ ጳውሎስ የፊልጵስዩስን መልእክት እንዴት ጻፈው? ጳውሎስ የፊልጵስዩስን መልእክት በሚጽፍበት ጊዜ ከዚህ በፊት እንደሚያደርገው ሁሉ ቤተክርስቲያንን መስርቶ ነበረ ወደ ሌላ ሀገር ጉዞን የሚያደርገው። ይህንን መልእክት ሲጽፍ በ61 ዓመተ ምህረት ነበር። ይህንንም በሐዋርያት ሥራ ምዕራፍ 28 ከቁጥር 14 እስከ 31 ባለው ክፍል መመልከት ይቻላል። የፊልጵስዩስ ሰዎች የጳውሎስ መታሰርን ሰምተው ለጳውሎስ እርዳታ ይልክላቸው ነበር። ለጳውሎስ እርዳታ ወይም supportation ያደርጉለት ነበረ ለጳውሎስ ገንዘብ። እነዚህም ሰዎች እርዳታ እንዲያደርስ የላኩት አንድ ሰው ነበረ። ይህም ሰው አፍሮዲጡን በመባል የሚታወቅ ሰው ነው። ይህን ሰው የላኩለት ለምን? አንደኛ ጳውሎስን እንዲረዳው በነገር ሁሉ፣ ሁለተኛ ደግሞ ያሰባሰቡትን እርዳታ ለነሱ ለጳውሎስ ታስሮ ስለነበረ ለጳውሎስ እንዲያደርስ ነበረ ይህንን ነገር የላከለት። በዚህ ጊዜ ነበረ ስለነዚህ ሰው ስለ ፊልጵስዩስ ሰዎች ጳውሎስ ከዚህ ሰው የሰማው። በዚህ ጊዜ ነበረ ጳውሎስ ስለ ፊልጵስዩስ ሰዎች ያሉበት ደረጃ ምን አይነት ስፍራ ላይ ምን አይነት condition ላይ እንዳሉ ጳውሎስ ትክክለኛ መረጃ የደረሰው። ይህንን መልእክት በሚጽፍበት ጊዜ ጳውሎስ ዋና ዓላማው የነበረው ምን ነበረ? ላደረጉት ድጋፍ ምስጋና ይሰጥ ነበረ። ከዚህ ጋርም ተያይዞ ይህንን እድል በመጠቀም ሌሎች ነገሮች በጣም ለክርስትና እምነት አስፈላጊ የሚሉትን መልእክቶች የላከላቸው ትምህርቶች ነበረ። አስገራሚ የሆኑ የመጽሐፍ ቅዱስ ትምህርቶችን በዚህ በፊልጵስዩስ መጽሐፍ እናገኛለን። እኛም ወደፊት የምንመለከተው በሚቀጥለው ሳምንት ጀምረን የምንመለከተው ጳውሎስ ስለዚህ ቤተክርስቲያን ስላደረጉት መልካምነት የሚመልሰው ምላሽና የሰጣቸውን አስገራሚና አስደናቂ የወንጌልን እውነት መመልከት እንጀምራለን። ተባረኩ።
ፍቅር ነው ለኔ ትዝታዬ ነህ ትዝታዬ በእድሜ ልጅነት ጓደኛዬ ግን እስከ መቼ ማረሳው ጌታ ያንተን ፍቅር ነው። ትዝታዬ ነህ ትዝታዬ ልጅነት ጓደኛዬ፣ ግን እስከ መቼ ማረሳው ጌታ ያንተን ፍቅር ነው። ትዝ የሚለኝ ያኔ ፍቅር ነው ለኔ የማረሳው፣ ያኔ ፍቅር ነው ለኔ፣ ለኔ ያኔ ፍቅር ነው ለኔ የማረሳው፣ ያኔ ፍቅር ነው ለኔ። በዕድሜ ልጅ እያለው ታናሽ ብላቴና ግራ ቀኙን ሳላውቅ አንተ መጣህና የሕይወቴን እርምጃ ዱካዬን ቀየርከው። የቀረው ዘመኔ